ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 2 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ብልጽግና የመሳሪያ ዝውውር የሚደረግበትን ድንበር ተቆጣጠሪልኝ በሚል ለሱዳን የላከው መልእክት በጎ ምላሽ አላስተናገደም። ዝርዝር መረጃ ይዘናል። አረጋ ከበደ በአዴት ቀጠና ከተፈጸመባቸው ጥቃት ሸሽተው ባህር ዳር መግባታቸው ተገልጿል። ዝርዝር የግንባር መረጃዎችን አካተናል። የትግራይ ጦር የደቡባዊ ግንባር አዛዥ የሆኑት ጀኔራል ወታደራዊ ስብሰባ ጠርተዋል። በኦሮሞ የፖለቲካ ኃይሎች መካከል ሁሉን አቀፍ ድርድር ሊደረግ መሆኑን የሚያመለክት መረጃ ወጥቷል። የእስራኤል ጦር መላውን የጋዛ ሕዝብ አፈናቅሎ ወደ ካምፕ የሚያዘዋውርበት እቅድ እንዲዘጋጅ ታዟል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ብልጽግና የመሳሪያ ዝውውር የሚደረግበትን ድንበር ተቆጣጠሪልኝ በሚል ለሱዳን የላከው መልእክት በጎ ምላሽ አላስተናገደም። የብልጽግና መንግስት በቋራ፣ በመተማ፣ በአብርሃ ጅራና በመተከል አካባቢዎች ለታጠቁ ኃይሎች የጦር መሳሪያ እየገባ ስለሆነ ድንበሩን ተቆጣጠርልኝ ሲል ለሱዳን ጥሪ አቅርበዋል። ይህም ፋኖ በእነዚህ መስመሮች የጦር መሳሪያ እያስገባ ነው በሚል ስጋት የመጣ ሲሆን በሱዳን በኩል ግን ለብልጽግና አዎንታዊ ምላሽ አልተሰጠም። ብልጽግና ይህን ጉዳይ በሚመለከት ለአልቡርሃን መንግስት ከሳምንት በፊት ጥያቄውን ቢያቀርብም እስካሁን የአልቡርሃን መንግስት ያለው ነገር የለም። የአብይ አገዛዝ ከዩናይትድ አረብ ኤምሬትስ ጋር በመሆን ለአልቡርሃን ተፋላሚው የሀምዳን ዳጋሎ ፈጥኖ ደራሽ ኃይል የጦር መሳሪያ ድጋፍ እንደሚያደርግ ይታወቃል። የአልቡርሃን ኃይል ደግሞ በዚህ ምክንያት በአብይ አህመድ አገዛዝ ላይ ቂም መቋጠሩ ይነገራል። በመሆኑም የአብይን ጥያቄ በአዎንታዊ ይቀበለዋል ተብሎ አይጠበቅም። ብልጽግና በዚህ ጉዳይ ላይ ለመነጋገር ሳውዲ አረቢያንና የአፍሪካ ህብረትን ያነጋገረ ሲሆን ሱዳን ኮሪደሩን ትዝጋልኝ ሲል ተማጽኖ ልከዋል። የአልቡርሃን ኃይል ከኢትዮጵያ ጋር የሚዋሰነውን የሱዳን ግዛት የሚያስተዳድር መሆኑ ይታወቃል። በተለይ ደግሞ የአልቡርሃን ኃይል ከኢሳያስ አፈወርቂ ጋር መልካም ግንኙነት ያለው መሆኑ ለአብይ አገዛዝ ሰላምን ያሳጣ ሆነዋል። አረጋ ከበደ በአዴት ቀጠና ከተፈጸመባቸው ጥቃት ሸሽተው ባህር ዳር መግባታቸው ተገለጸ። ቋሪት የገባው የአገዛዙ ሰራዊት የቅስቀሳን ተራራ ለመያዝ ሲወጣ የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ገረመው ወንዳወቅ ብርጌድ በደፈጣ ጥቃት ከፍተኛ ኪሳራ አድርሶበታል። የገረመው ወንዳወቅ ብርጌድ የአገዛዙ ስርዓት ቋሪትን ለመያዝ ለ5 ተከታታይ ቀናት በተደረገው ውጊያ 6 የአገዛዙ ጦር ሲገደል አንድ አይሱዙ የሚሆነው ቁስለኛ መሆኑን የአማራ ፋኖ በጎጃም አሳውቀዋል። በተመሳሳይ ቢትወደድ መንገሻ ጀንበሬ ብርጌድ እና አስር አለቃ ኤፍሬም አጥናፉ ብርጌድ የአገዛዙን ጦር ሲመቱት ውለዋል። ብርጌዶቹ ከአገዛዙ ኃይል ጋር ጉደር ላይ ለ5 ሰዓታት ያህል ከፍተኛ ውጊያ ያደረጉ ሲሆን አምሳልታ ተራራ ላይ የተጠለለውን የ23ኛ ክፍለ ጦር ከበባ በመስራት መውጫ መግቢያ አሳጥተውታል። በዚህም ክላሽ ተተኳሾች እንዲሁም የብሬን ሸንሸን የተማረከ ሲሆን ከ11 በላይ ብልጽግና ሰራዊት ተደምስሷል። 16ቱ ቁስለኛ ሆነዋል። በሌላ በኩል የይልማና ዴንሳ ወረዳ የብልጽግና ካቢኔና ራሱን የሰሜን ጎጃም ዞን ብሎ የሚጠራው የዞን አመራር ከፍተኛ የክልሉ አመራር አረጋ ከበደን ጨምሮ በተገኘበት አዴት አቦላ ተራራ ላይ የችግኝ ተከላ መርሃ ግብር ለማካሄድ እቅድ በመያዝ በብዙ ዙፋን አስጠባቂ ሰራዊትና ብረት ለበስ ተሽከርካሪ ታጅቦ አዴት ሞሰቦ ቢደርስም የሻለቃ አንሙት ያዛቸው ብርጌድ ፋኖች ሰርገው በመግባት በፈጸሙት መብረቃዊ ጥቃት አረጋ ከበደን ጨምሮ ሙሉ ቡድኑ አዴት ከተማ ላይ የተዘጋጀውን ምሳ እንኳን ሳይበላ ወደ ባህር ዳር መሸሹን የአማራ ፋኖ በጎጃም አሳውቀዋል። በተመሳሳይ የአገዛዙን ኃይል እየከዱ ፋኖን የሚቀላቀሉ የአገዛዙ ጥምር ጦር አባላት አሁንም መክዳታቸውን ቀጥለዋል። ትናንትናው ዕለት የአገዛዙ የአድማ ብተና አባላት ከደብረ ማርቆስ ከተማ በመውጣት የአማራ ፋኖ በጎጃም አዲስ አለማየሁ ሰባተኛ ክፍለ ጦር ደጃች ተድላ ጓሉ ብርጌድን ተቀላቅለዋል። እንዲሁም የኦሮሞ ተወላጅ የሆነው የመከላከያ አባል ፈይሳ ቱሉ የተባለ ከአራተኛ ሻለቃ 59ኛ ሬጅመንት 304ኛ ኮር ሶስተኛ ሻምበል ከድተዋል። በሁለት አቅጣጫዎች ወደ ቋሪት ወረዳ የገባው የአገዛዙ ጦር የጤና ጣቢያዎችን፣ ትምህርት ቤቶችንና ግለሰቦችን እያወደመና እየዘረፈ መሆኑን የዓይን እማኞች ተናግረዋል። እስካሁን ገነት አቦ ጤና ጣቢያ፣ ወይበይን ጤና ጣቢያ፣ አሸቲ ጤና ጣቢያ፣ ብራዳማ ጤና ጣቢያና ቋሪት ጤና ጣቢያ ሙሉ በሙሉ ተዘርፈዋል። አዘገብሺም ብራዳማና ገነት አቦ ትምህርት ቤቶች አገዛዙ ጦር የወደሙ ናቸው። በተጠቀሱ አካባቢዎች የሚገኙ የግል ሕክምና መስጫ ተቋማትም ከፍተኛ ዝርፊያና እንግልት ደርሶባቸዋል። በጤና ጣቢያዎች የሚሰበሰብ የዕለት ገንዘብ፣ ተሽከርካሪዎች፣ በጤና ጣቢያዎች የሚገኙ ፍራሾች፣ ለወላዶች የተሰበሰበ እህል፣ ፍሪጆች፣ ጄኔሬተሮች፣ በእርዳታ የገቡ መድኃኒቶች፣ የትምህርት ቤት መጽሐፍት፣ የትምህርት መረጃ መሳሪያዎች ሲዘረፉ የፋኖ ዘመድ ያላቸው አንዳንድ ግለሰቦች እንዲሁም ባለወፍጮዎች የስርዓቱ ገፈት ቀማሽ ሆነዋል።
የትግራይ ጦር የደቡባዊ ግንባር አዛዥ የሆኑት ጀኔራል ወታደራዊ ስብሰባ ጠሩ። ከአብይ አህመድ መንግስት ጋር ከፍተኛ ቁርሾ ውስጥ የገቡት የትግራይ ኃይሎች ከፍተኛ ወታደራዊ እንቅስቃሴ እያደረጉ መሆኑ ታውቀዋል። እነዚህ ራሳቸውን TDF ብለው የሚጠሩት የትግራይ ኃይሎች በተለይ ትናንት አዳሩን ከፍተኛ ወታደራዊ እንቅስቃሴ ማድረጋቸው እየተዘገበ ነው። በራያ አካባቢ ባሉ ቀጠናዎች ሰፍረው የነበሩ ክፍለ ጦሮችም ከባድና የቡድን መሳሪያዎችን ይዘው እንቅስቃሴ ማድረጋቸው ነው የተነገረው። ከአድሽሆ ከተማ በመነሳትም ወደ ግራ ካሱ ተራራ መንቀሳቀሳቸው ታውቋል። በአድሽሆ ከተማ የአየር መቃወሚያ ብረት ለበስና ዙ 23 ተከማችቶ እንደሚገኝ የተነገረ ሲሆን የተወሰነው ወደ ግራ ካሱ መስፈሩም ታውቋል። በተመሳሳይ የቀጠና ወታደራዊ አዛዦች ወታደራዊ ስብሰባ መጠራታቸው ተገልጿል። ስብሰባው የክፍለ ጦር፣ የኮር፣ የሜካናይዝድና የአርሚ አዛዦች የተገኙበት ነው። ስብሰባው የተጠራው በደቡብ ግንባር አዛዡ ጆን መዲድ ሲሆን የተለያዩ ውሳኔዎችም ተላልፈዋል። ስብሰባው የተጠራው በጨርጨር መሆኒ ከተማ መሆኑ የታወቀ ሲሆን ሶስት ጉዳዮችም ተነስቶበታል። ሀሳብ ተነስቷል፣ ማስጠንቀቂያ ተሰጥቷል፣ ትዕዛዝ ተላልፈዋል። ከተነሳው ሀሳብ ውስጥ ይህን አጋጣሚ መጠቀም አለብን፣ አብይ በፋኖ ተወጥሯል፣ እኛ ብንወረር ኤርትራ ዝም አትልም፣ እኛን ከጨረሰ በኋላ እነሱም ዝም እንደማይላቸው ገብቷቸዋል የሚል ሀሳብ ተነስቷል። ከኤርትራ ጋር ተባብረን ለመስራት ተስማምተናል፣ ጽምዶ የተባለ ህብረትም መስርተናል፣ አብይ እኛን ሲወጋን ሌላው 4 ኪሎ ሰተት ብሎ ይገባል ተብለዋል። አክለውም የአብይ አጋር የነበሩ አሁን ላይ የአብይ ጠላት ሆነዋል፣ እኛ ደካማ ሆነን ነው እንጂ አብይ ተዳክሟል ሲሉ ተደምጠዋል። ከውስጥ ሆነው የነጌታቸው ረዳን ታጣቂ ኃይል ለመቀላቀል የሚያስቡ እንዳሉ የተነሳ ሲሆን ለእነዚህም ማስጠንቀቂያ ተሰጥተዋል። በተጨማሪም ለዘመቻ ዝግጁ እንዲሆን ለወታደራዊ መሪዎቹ ትዕዛዝ ተላልፈዋል። በመሆኑም ወታደራዊ ዘመቻው ሲጀመር እስከ ወልዲያ አድርቃይ፣ ከወልቃይት እስከ አብድራፊ በፍጥነት እንይዛለን መባሉን ኢትዮ ፎከስ ሚዲያ ዘግበዋል። በኦሮሞ የፖለቲከኛ ኃይሎች መካከል ሁሉን አቀፍ ድርድር ሊደረግ መሆኑን የሚያመለክት መረጃ ወጣ። በኦሮሞ የፖለቲካ ኃይሎች መካከል ሁሉን አቀፍ ድርድር ሊደረግ መሆኑ ተሰምተዋል። ይካሄዳል የተባለው ድርድር መንግስትን፣ በትጥቅ ትግል ላይ ያሉ ቡድኖችን እና በኦሮሞ ፖለቲካ የሚሳተፉ ሌሎች ኃይሎችን ያካተተ እንደሆነ የዲፕሎማቲክ ምንጮች አስረድተዋል። በመንግስትና በኦሮሞ የታጠቁና ያልታጠቁ የፖለቲካ ኃይሎች መካከል ይደረጋል የተባለውን ሁሉን አቀፍ ድርድር በተመለከተ የአውሮፓ ህብረት የአመቻችነትና የአደራዳሪነት ሚና እንደሚጫወት ተጠቁመዋል። ከዚሁ ጋር ተያይዘው ባሳለፍነው ግንቦት ወር አብይ አህመድ በአውሮፓ የተለያዩ ሀገራት ጉብኝት ማድረጋቸው የሚታወስ ሲሆን የጉብኝቱ አንዱ ዓላማ የአውሮፓ መንግስታት በኦሮሞ የፖለቲካ ኃይሎች መካከል ለሚደረገው ድርድር ድጋፍ እንዲያደርጉ ለመጠየቅ መሆኑን በቅርቡ ይደረጋል የተባለውን ድርድር አስመልክቶ መረጃውን ያደረሱ የዲፕሎማቲክ ምንጮች አያይዘው ጠቁመዋል። በአብይ አህመድ መንግስትና ኤርትራ መካከል የተፈጠረው የግንኙነት መሻከር ወደ ጦርነት ሊያመራ ይችላል የሚሉ ስጋቶች ከየአቅጣጫው እየተሰሙ ሲሆን ሁኔታውን ተከትሎ በኦሮሞ የፖለቲካ ኃይሎች መካከል ይደረጋል የተባለውን ድርድር አብይ አህመድ የሀገር ውስጥ ተቀናቃኞቻቸውን ከጎናቸው ለማሰለፍ ታሳቢ ሳያደርጉ አልቀረም ተብሎ ይገመታል። ሁሉን አቀፍ የኦሮሞ ፖለቲካ ኃይሎች ድርድር ይደረጋል ከተባለባቸው ምክንያቶች አንዱ የኦሮሞ አንድነት አደጋ ላይ ወድቋል በሚል ሲሆን የኦሮሞ የፖለቲካ ኃይሎችን በማግባባት ላይ የሚገኙት አቶ አባዱላ ገመዳና አቶ ግርማ ብሩ ድርድሩ የሀገር ውስጥ ተቀናቃኞችንና የውጭ ኃይሎችን በጋራ መታገል የሚል ውጤት እንዲኖረው ይጠበቃል የሚል አቋም እንዳላቸው ለጉዳዩ ቅርበት ያላቸው ምንጮች አብራርተዋል። ከዚህ ቀደም በአብይ አህመድ መንግስትና በኦሮሞ ነጻነት ሰራዊት መካከል በተከታታይ ለሁለት ጊዜ በታንዛኒያ ድርድር ተደርጎ ሳይሳካ መቅረቱ የሚታወስ ሲሆን አሁን ሊደረግ የታቀደው ድርድር የዚሁ የከሸፈው ውይይት ሶስተኛ አካል እንደሆነ የዲፕሎማቲክ ምንጮች ገልጸዋል። በቅርቡ ይደረጋል የተባለውን ድርድር በፓርቲ ፖለቲካ የሚሳተፉ ያልታጠቁ የፖለቲካ ኃይሎች እንዲሁም የታጠቁ ኃይሎች በጋራ ከመንግስት ጋር ለድርድር እንዲቀመጡ ለማድረግ እንቅስቃሴ መጀመሩ ከዚህ ቀደም ከኦሮሞ ነጻነት ሰራዊት ጋር በታንዛኒያ ከተደረገው ድርድር ለየት እንደሚያደርገው ተነግሯል። ከዚሁ ጋር ተያይዞ ለታቀደው ድርድር የአመቻችነትና አደራዳሪነት ሚና ይጫወታሉ የተባለው የአውሮፓ ህብረት የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራር የሆኑትን ፕሮፌሰር መራራን ጉዲናን አግኝቶ አነጋግሯል ተብለዋል። ይህ በእንዲህ እንዳለ ፕሮፌሰር መረራ ጉዲና አመራር የሆኑበት ኦፌኮ በኢትዮጵያ እየተካሄደ ያለውን ሀገራዊ ምክክር ኮሚሽን ከጅምሩ የጨነገፈና አብይ አህመድን ስልጣን ለማራዘም የሚካሄድ ነው በሚል በምክክሩ እንደማይሳተፉ ማሳወቁ ይታወሳል። የኦሮሞ አንድነት አደጋ ላይ ወድቋል በሚል በኦሮሞ የፖለቲካ ኃይሎች መካከል ሁሉን አቀፍ ድርድር እንዲካሄድ ሀሳብ በማመንጨትና የተለያዩ የኦሮሞ ፖለቲከኞችንና ባለሀብቶችን ሰብስቦ የማነጋገር ኃላፊነትን ይዘዋል የተባሉት አቶ አባዱላ ገመዳና አቶ ግርማ ብሩ በበኩላቸው ከአውሮፓ ህብረት ተወካዮች ጋር ሊካሄድ በታቀደው የድርድር ሂደት ላይ ያተኮረ ውይይት ከሰሞኑ አድርገዋል ተብለዋል።
በቅርቡ ይካሄዳል ለተባለው ሁሉን አቀፍ የኦሮሞ ፖለቲካ ኃይሎች ድርድር የኦሮሚያ ክልል መንግስት ሶስት እንዲሁም የፌዴራል መንግስት አራት ተደራዳሪዎችን እንደሚወክሉ የዲፕሎማቲክ ምንጮች መረጃ ያመላክታል። የአውሮፓ ህብረት በበኩሉ ለኦሮሞ ነጻነት ሰራዊት አመራሮች ስለ ድርድሩ ሁኔታ፣ ቦታና የጊዜ ቀነ ገደብ ሀሳባቸውን እንዲያካፍሉ መልእክት መላካቸው ተጠቅሰዋል። በታንዛኒያ ለሁለት ጊዜ ተደርጎ ሳይሳካ የቀረው ድርድር ሶስተኛው አካል ነው በተባለው ድርድር የፌዴራልና ኦሮሚያ ክልል ተወካዮቻቸውን የመረጡ ቢሆንም በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት ግን እስካሁን ድረስ በጉዳዩ ላይ የሰጠው ምላሽ እንደሌለ ተነግሯል። ጃልመሮ የሚመራው ታጣቂ ቡድን ጦርነት አቁሞ በድርድሩ ይሳተፋል ወይስ ድርድሩን ውድቅ ያደርጋል የሚለው ጉዳይ ተጠባቂ ይሆናል። ከዚሁ ጋር ተያይዞ እነ አባዱላ ገመዳና ግርማ ብሩ እንደ ጀዋር መሐመድ ያሉ በውጭ ሀገር የሚገኙ የፖለቲካ ኃይሎችን አውሮፓ ህብረት ጋር ለማገናኘት ጥረት እያደረጉ ነው። መረጃው የዞብል ፖስት ነው። የእስራኤል ጦር መላውን የጋዛ ህዝብ አፈናቅሎ ወደ ካምፕ የሚያዘዋውርበት እቅድ እንዲያዘጋጅ ታዘዘ። የእስራኤል መከላከያ ሚኒስትር በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክልል በሚዘጋጅ ካምፕ ለማስገባት እቅድ እንዲያዘጋጁ ለጦሩ ትዕዛዝ መስጠቱን የእስራኤል መገናኛ ብዙኃን ዘግበዋል። በፋራ ከተማ ፍርስራሽ ላይ ሰብአዊ ከተማ ለማቋቋም እንደሚፈልጉ የተናገሩት ሚኒስትሩ እስራኤል ካትዝ ይህም በመጀመሪያ 600 ሺህ ፍልስጤማውያን የሚቆዩበት ካምፕ ይሆናል ብለዋል። በመቀጠልም አጠቃላይ የጋዛን ህዝብ 2.1 ሚሊዮን የሚያኖር እንደሚሆን አክለዋል። እቅዱ የሐማስ አባላት አለመሆናቸውን ለማረጋገጥ የጸጥታና የደህንነት ምርመራ አድርጎ ወደ ካምፑ ለማስገባት እንደሆነ የገለጹት ሚኒስትሩ ፍልስጤማውያኑ ከካምፑ መውጣት እንደማይፈቀድላቸው ተናግረዋል። እስራኤልና ሐማስ የ60 ቀናት የተኩስ አቁም ስምምነት ላይ ለመድረስ እየተደራደሩ ሲሆን ሁኔታዎች ከፈቀዱ በዚህ ወቅት የካምፑ ዝግጅት ይጀመራል ብለዋል። የተባበሩት መንግስታት ድርጅት አገራት በያዟቸው ግዛቶች ላይ ሰላማዊ ህዝብን ማፈናቀል ወይም በግዳጅ ማዛወር የዓለም አቀፍ የሰብአዊ ህግን የሚጥስ ሲሆን እንዲሁም እንደ የዘር ማጽዳት ወንጀል እንደሚቆጠር ከዚህ ቀደም አስጠንቅቀዋል። ህዝቡን አፈናቅሎ ወደ ራፋ በማዛወር ካምፕ ውስጥ የማስገባትን እቅድ በተመለከተ የፍልስጤም ባለስልጣናት ወይም ሐማስ የሰጡት አስተያየት የለም። ሰኞ ዕለት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካ አቻቸው ዶናልድ ትራምፕ አሜሪካ ከጦርነቱ በኋላ ጋዛን ተቆጣጥራ ፍልስጤማውያንን አፈናቅላ በቋሚነት ወደ ሌላ ቦታ ለማስፈር ያቀረቡትን ሀሳብ አስመልክቶ በዋይት ሀውስ ተወያይተዋል። ኔታንያሁ እንዳሉት ፕሬዚዳንት ትራምፕ ብሩህ ራዕይ አላቸው ብዬ አስባለሁ። ነጻ ምርጫ ነው። ሰዎች መቆየት ከፈለጉ ሊቆዩ ይችላሉ። ከግዛቲቷ መውጣት ከፈለጉ ግን መውጣት መቻል አለባቸው ብለዋል። አክለውም ለፍልስጤማውያን የተሻለ ወደፊት መፍጠር እንፈልጋለን በማለት ሁልጊዜም የሚናገሩት ሀገራት ይህንን እውን እንዲያደርጉ ከአሜሪካ ጋር በቅርበት እየሰራን ነው ብለዋል። ትራምፕ በበኩላቸው ከቀጠናው አገራት ጋር ታላቅ ትብብር አለን፣ እያንዳንዱ ሀገራት ጋር አጋርነት አለን። ስለዚህ አንድ ጥሩ ነገር ይከሰታል ሲሉ ተናግረዋል። ከዚህ ቀደም የአረብ መንግስታት ትራምፕ ላቀረቡት የጋዛ መልሶ ግንባታ እቅድ አማራጭ የሆነውን ፍልስጤማውያን ባሉበት እንዲቆዩ ለሚያስችለው የግብፅን የ53 ቢሊዮን ዶላር እቅድ ድጋፍ አድርገዋል። ማንኛውንም የፍልስጤም ህዝብ የመፈናቀል እቅድ የዓለም አቀፍ ህግን የሚጥስ፣ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት ሲሉ ሙሉ በሙሉ የአረብ መንግስታቱ ውድቅ አድርገውታል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።